ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ አለ እግዚአብሔር። እንዲህ ባዶ ቤት አይደለም። እንግዲህ መተን የምንጮኸው መተን የምናለቅሰው ባዶ ቤት አይደለም። እየሰማችሁ ነው። ይሄ እንዲሆን ነው ዛሬ የተሰበሰብነው። ስለሰራ ነው ቤተ መቅደስ አይሆንም። ስለገነባ ነው ብቻ ቤተ ክርስቲያን አይሆንም። ካህናቱ ተሰብስበው ሲጸልዩ አይታችሁ ከሆነ እኔ በሜሮን ሳትም እግዚአብሔር አዎንታዊ እየሰጠ ይሁንታ እየሰጠ በሰማይ እውቅና እየሰጠ ይሄ ቤት ተለወጠ፣ ተቀደሰ፣ ተለየ፣ ከበረ። ከዚህ በኋላ እንባችሁ ይታበስበታል፣ ጩኸታችሁ ይደመጥበታል። ሆድ የባሰው ሁሉ ሰላም ያገኝበታል። ደስ ይበላችሁ። ይሄ ነው እንግዲህ የተሰበሰብነው ለዚህ ነው። ምዕመናን ልብ ብላችሁ ከሆነ በጣም እንድታስተውሉ ከግል ቤታችን ከዚህ በኋላ ይሄ ቤት ተለየ። በከተማ ስንሄድ የምናገኛቸው ትልልቅ ውብ ህንፃዎች አሉ። ከነሱ ይበልጣል። ከነሱ ተለይቶ ከብሯል። የከበረው እኛ ስንጸልይ የእኛን ጸሎት ሰምቶ ለሰሎሞን እንደሰማው እግዚአብሔር አከበረው። ልብ በሉ፣ ልብ በሉ። ታቦታት፣ አብያተ ክርስቲያናት፣ ዲያቆናት፣ ካህናት፣ ጳጳሳት እንዲሁ ዝም ብለን ከሌላው ሕዝብ አንለይም። ህንፃዎችም አብያተ ክርስቲያናትም እንዲሁ ከሌላው ህንፃ ዝም ብሎ አይለዩም። ተጸለየበት። ሊቀ ጳጳስ መጥቶ ወይትም በሜሮን እንዳለው በሜሮን ሊቀ ጳጳሱ አተመ። እስመ ማኅተመ እግዚአብሔር ውእቱ። ያ እኛ ቅብአ ሜሮን ስናትም ያ ማህተም የእግዚአብሔር ማህተም ነው። ከዚህ በኋላ ቅኔያችን ፉከራ፣ ማህሌታችን ዘፈን እየመሰለን አንዳንድ ጊዜ ልጆች እየተቀላቀልንበት መምህራኑ ጭንቅ እስከሚሉ ድረስ እስከሚገርማቸው ድረስ አይናችን ጉድ ያያል፣ አይናቸው ጉድ ያያል። ልጆቼ፣ ወጣቶች፣ ይሄ ቤት ተራ ቤት አይደለም። ወይከውና ክሱታተ አዕይንትየ ነው። አይኖቼ ተገልጸውበታል፣ ጆሮቼም የሚጸለየውን ጸሎት ለመስማት ክፍት ናቸው፣ ያደምጣሉ። ለመደመጥ በሚያበቃ ለመታየት በእግዚአብሔር ፊት ለመታየት በሚያበቃ እንቅስቃሴ ነው መንቀሳቀስ ያለብን እንጂ ሰዎች እንዲሰሙ አይደለም። በጭንቅላታችን ይህ ባናት መጮህ የምትሉት አይደል ሊቃውንቱ? ባናት መጮህ ሰው እንዲሰማ ካልሆነ እግዚአብሔር እንዲሰማ አይደለም። ይህን እያስተዋልን ልንቆም ይገባል። ከዛሬ ጀምሮ ይሄ ቤት ተራ ቤት አይደለም። መለኮታዊ እውቅና የተሰጠው የመለኮት ማህደር ነው። ይሄ እግዚአብሔር በጸጋ የሚያድርበት ቤት ነው። ይሄ በደንብ ልናስተውል ይገባል። መምህራኑም ዝም አትበሉ፣ ልጆች ናቸው። እነሱ ጭብጫቦ መድመቁን ነው የሚያዩት። አቤት ከበሮ እንዴት ይዞት ዞረ የሚለውን አድናቆት ነው።